ያው እንግዲህ ዝግጅታችን ያለፈው ቅዳሜ ጀምሯል። ሁላችሁም እንደምታውቁት ባለፈው የፋሲካ በዓል ከተደረገ በኋላ ነው ወደ አትላንታ መምጣታችንን አስታውቀን የነበረው። በአጭር ጊዜ ውስጥ በጣም የተቀነባበረ ዝግጅት ተዘጋጅቶ በአትላንታ የኢትዮጵያን ስፖርት ክለብ እና የእግር ኳስ ክለብ እና በአትላንታ የኢትዮጵያ community ደጋፊነት ይሄ ዝግጅት በአማረ ሁኔታ ቀርቧል። መክፈቻችን በጣም ግሩም ነበረ። 32ቱም team ኦች ባነራቸውን ይዘው በተለያየ ሙዚቃ አሸብርቀው ተከፍቷል። ከዛ በመቀጠልም ደግሞ እንግዲህ ከኢትዮጵያም ከአሜሪካን ሀገር ካሉትም ከተሞች በሙሉ የተሰባሰቡ የንግድ ተቋማት እዚህ በመካከላችን ይገኛሉ። ይህንን ዝግጅት እንዲሳካልን ጥሩ ጥሩ ስፖንሰሮች አግኝተን እንዳልኩት ያው በአጭር ጊዜ ውስጥ ይሄ ዝግጅት ተቀነባብሮ ቀርቧል። ቅዳሜ ለታ ማታ ከመጨረሻው game በኋላ ለተጫዋቾች የተዘጋጀው dinner ላይ ከ400 በላይ የሚሆኑ ተጫዋቾቻችን ተገኝተው በጣም ጥሩ ምሽት አሳልፈናል። እዛም ላይ የተነሳናቸውን picture ኦች፣ ፎቶግራፎች እና የቪዲዮዎች በ social media ዎቻችን ላይ ለጥፈናል። እንግዲህ ትላንት በርካታ ሰዎች ኢትዮጵያውያኖች ተገኝተው ነበረ። ከመንግስትም ከሌሎችም ተቋማት ተገኝተው የተመለከቱ ሰዎች አሉ። እንግዶች ነበሩን። በጥሩ ሁኔታ ተቀነባብሮ ነው እንግዲህ እዚህ የደረስነው። ዛሬ ሰኞ ነው። ሰኞ ሁልጊዜ እንደምናደርገው ብዙ እንግዶች አንጠብቅም። ሰዎች ደጋፊዎቻችን still እየተጓዙ ነው ያሉት፣ አውሮፕላን ላይ ናቸው። እንደሚገቡና ሆቴሎቻቸውን check እንደሚያደርጉ ግን monitor እያደረግን ነው። በጣም ትልቅ crowd ነው የምንጠብቀው። ይህንን አስመልክቶ ከ DeKalb County ካሉት የፖሊስ አመራሮች ጋር ሆነን የሚገኘውን የህዝብ ቁጥር ተናግረን አስፈላጊውን የ security እና የፖሊስ ኃይል እንደሚያቀርቡልን እሱን ጨርሰናል። በዚህ አጋጣሚ ግን እንግዲህ ሁል ጊዜ አንዳንድ መሰናክሎች አይጠፉም። በጆርጂያ State ያለውን የትምህርት ቤቱን parking lot እስካሁን ድረስ የመኪና ማቆሚያ አድርገን ለመጠቀም አልቻልንም። የ city ው commissioner፣ የፖሊስ chief፣ የ DeKalb County mayor እነዚህ ሁሉ እየሰሩ ነው ያንን parking ለማስከፈት። It's public safety issue ተረድተውታል። ውስጥ ባላቸው አሰራርና agreement ኣቸው ግን ተቃጥሎ ስለነበር በዛ ምክንያት ይህንን በጣም ሰፊ የሆነ parking ልንጠቀም አልቻልንም። ለሚመለከታቸው የመንግስት አካላት እና የትምህርት ቤቱ leadership በሙሉ ተናግረናል። በአጭር ቀን ውስጥ ከነገ ባላለፈ እንደው ቢያልፍ እስከ ሮብ ድረስ ይሄ parking እንደሚከፈት እርግጠኞች ነን። እዛ ላይ እየሰራን ነው። ለተፈጠረው ስህተት በሙሉ በጣም ይቅርታ እንጠይቃለን። ግን ሌሎችም አማራጮች እያዘጋጀን እያሰናዳን ስለሆነ የንግድ ተሳታፊዎቹም የሚመጡትም ህዝብ ኢትዮጵያውያን እንደዚሁም ደግሞ ተጫዋቾቻችን ሳይንገላቱ በቅርብ መኪና አቁመው የሚመላለሱበትን መንገዶች ሌሎች እንግዲህ አማራጭ መንገዶች ሁሉ እናያለን። እሱን እየሰራን ያለ ነው። ዝግጅቱ ግን all in all በጣም በጥሩ በአማረ ሁኔታ እየተካሄደ ነው።
ኳስ ሜዳ ሆ ኳስ ሜዳ ኳስ ሜዳ ሆ ጨዋታ ያበሻ ልጅ ያገሬ ልጅ የማይፈታ።
ያው እንግዲህ ለ41ኛው የ ESFNA የባህልና የስፖርት በዓል ላይ part of ሆኜ በመገኘቴ በጣም ደስተኛ ነኝ። ፒያሳን ወክዬ ነው የመጣሁት። ፒያሳ እንግዲህ ያው እንደምታውቁት ጥሩ ሬስቶራንት በከተማ ውስጥ አለ የሚባል የባህል ሬስቶራንት አለን። እዚህ ድርጅታችንን ለማስተዋወቅና በድርጅታችን ውስጥ ያሉትን ነገሮች ይዞ ለመቅረብ ህብረተሰቡን ደግሞ ለማስደሰት ነው ሁልጊዜ ፒያሳ የቆመው። እና ዘንድሮ የዚህ 41ኛውን ውድድር ስፖርትና የባህል ዝግጅት ለማድመቅ ነው። እንግዲህ ውድድሩ ጀምሯል። ህዝቦችም ከየአገሩ እየመጡ ነው። እንግዲህ መልካም ጊዜ ቆይታ እንዲኖራቸው እመኛለሁ። ፒያሳ መልካም service እና ጥሩ ምግብ አዘጋጅቶ ይጠብቃችኋል። Hopefully እንደምትመጡ ተስፋ እናደርጋለን። መልካም አመት። Thank you በጣም።
ኳስ ሜዳ ሆ ኳስ ሜዳ ኳስ ሜዳ
10 ቁጥር ነን ያለነው። ቆንጆ ቡና አለን፣ ክትፎ፣ የልጆች ሳንዱች በየአይነት የጾም ይዘናል። ሁሉ ነገር አለ። ከቆንጆ መስተንግዶ ጋር looks background ኡ ሁሉ ነገር ቆንጆ ነው እና ኑ ቡና ጠጡ እንላለን።
የተነፋፈቀው የሚተያየበት።
ስለመጣችሁ በጣም ደስ ብሎናል። እንግዲህ አትላንታ ላይ ከዛሬ 2019 ነው ይሄ ፕሮግራም የተደረገው። የመጀመሪያችሁ ነው ስትመጡ?
አዎ፣ የ company ሲመጣ የመጀመሪያው ነው። ወደፊት አሁን ያየነው የምናገኘውን አፈጻጸም አይተን ወደፊት በቀጣይም እዚህ መጥተን participate ለማድረግ እናስባለን። ዞሮ ዞሮ ወሳኙ የሚሆነው ከዚህ በኋላ የሚኖረው activity እና የምናገኘው ውጤት ነው የሚሆነው። So far ግን ባየነው ነገር we're happy።
ስለመጣችሁ በጣም እናመሰግናለን። ጥሩ ጊዜ እንደሚኖራችሁ ተስፋ እናደርጋለን። መልካም ጊዜ።
አመሰግናለሁ። ስለዚህ በእናንተ ሚዲያ የሚተላለፉ ሰዎች የደልታ ሪል ስቴትን website ኣችን ውስጥ ገብተው እንዲመለከቱና በጣም luxury የሆነ አፓርትመንቶች እና በመሰራት ላይ ደግሞ ያሉ አፓርትመንቶች አሉ። እነሱን ከኛ ጋር አብሮ በመስራት እንዲጠቀሙ ግብዣ አቀርብላችኋለሁ።
All right, ሰላም ጤና ይስጥልን ተመልካቾቻችን። We got Habesha tacos here, inspired by Habeshas but made with Espanol folks. You know what I mean? በጣም authentic Mexican taco አለን። Come check us out. ESFNA 2024 is gonna go crazy.
ግን እንዴት ነው? እንዴት አገኛችሁት?
በጣም ደስ ይላል። ማለት እዚህ ያለው የኢትዮጵያ community በጣም ብዙ ነው። እንደገና ደግሞ ይሄ በየአመቱ የሚዘጋጅ ስለሆነ እዚህ ያሉ ኢትዮጵያ community ዎችን ስራችንን ለማስተዋወቅ፣ የግንባታ ሂደቶቻችንን ለማስረዳት፣ እንዲሁም ደግሞ የገዙንን ደንበኞቻችንን ደግሞ follow up update ደግሞ ለመስጠት በጣም ጥሩ አጋጣሚ ስለሆነ ወደነዋል። ቆንጆ ነው፣ ጥሩ ነው።
አዎ፣ በጣም ደስ ይላል። እንግዲህ አሁን በጣም ለረጅም ዓመት ሲደረግ የነበረ የኳስ ጨዋታ ነው። ሪል ስቴታችሁ ብዙ አዲስ ነገር ይዞ እንደመጣ ተስፋ አለኝ። ግን እንደው ህዝቡ ላይ የጫረ ደግሞ አንድ ትንሽዬ ነገር አለ ኢትዮጵያ ውስጥ አይደል? እሱን እንዴት ታየዋለህ? ማለት በአፓርትመንት ዙሪያ ወይም ደግሞ ገንዘብ በሚዘዋወርበት ዙሪያ ምናምን ሰው ጥያቄ ያቀርብላችኋል ብዬ አስባለሁ እናንተ ጋር አምጥቶ፣ እሱን እንዴት ታዩታላችሁ? ወይም ደግሞ በመንግስት ደረጃ የመጣው ጥያቄ ምን ይመስላል?
እኛ እንግዲህ ግንበኞች ነን። ቤት ለሚፈልጉ ቤት እንገነባላቸዋለን። እንግዲህ ቤታቸው የሆኑ ሰዎች እንዲመጡ እንዲኖሩ ተስፋ እናደርጋለን፣ እምነት እናደርጋለን፣ welcome እንላለን። So ቤታችሁን ብቻ ሳይሆን እየገዛችሁ ያላችሁት አገር ኢኮኖሚም ላይ ብዙ አስተዋጽኦ እያደረጋችሁ ስለሆነ በህጋዊ መንገድ ቤት ገንዘብ እያስተላለፋችሁ ቤታችሁን own አድርጉ ነው የምለው እኔ።
እሺ፣ እናመሰግናለን። እኛም ደግሞ በእናንተ ምክንያት ሀገራችን ላይ ቤት እንዲኖረን ስላደረጋችሁ በጣም በጣም ደስ ይለናል።
እሺ ውድ ኢትዮጵያውያን፣ እንግዲህ አሁን ያለነው በአትላንታ ነው። ኢትዮጵያውያን ከመላው ዓለም ተሰባስበው በዚህ በአትላንታ ታላቅ ስቴዲየም ላይ የተለያዩ ባህላዊም መንፈሳዊም መርሃ ግብሮች ይከናወናሉ። ብዙ የባህል ትስስርም ይከናወናል። አሁን ከበኩረ ሰባኪያን ምህረተአብ አሰፋ ጋር እዚህ አትላንታ ነው ያለነው። ከጀርባዬ እንደምትመለከቱት የመካነ ሰላም ቅዱስ ሚካኤል ወኪዳነ ምሕረት ቤተክርስቲያን በ2.5 ሚሊዮን ዶላር የተገዛውን ታላቁን ካቴድራል ወደ 21 ክፍሎች የያዘ ታላቁን መቅደስ እንግዲህ ተገዝቷል። እሱን የአብነት ትምህርት ቤት ለማቋቋም በዚህ ቦታ ላይ አምባሳደር ሆነን እኔና በኩረ ሰባኪያን መጥተናል። እንግዲህ ድንኳን 95 ላይ እንገኛለን። ሁላችሁም በዚህ በአትላንታ ያላችሁ መጥታችሁ በወንጌል በዝማሬ አብረን እንድንቆይ በእግዚአብሔር ስም እንጠይቃለን።
ሜሪ ጆይ ኢትዮጵያ ለ30 ዓመት በጎዳና ተዳዳሪ፣ በአረጋውያንና በህፃናት እንዲሁም በHIV ላይ ሲሰራ ቆይቷል። አሁን ደግሞ ጎዳና ልጆች በጣም ስለበዙ እናቶቹን ስራ ላይ አሰማርቶ ህፃናቶችን care አድርጎ ከጎዳና ህፃናትን ማንሳት ስራ ከጀመረ 3 ዓመቱ ነው። በአጠቃላይ ሜሪ ጆይ 32 ዓመት ሰርቷል። አሁን አትላንታ የመጣ ነው። ይህንን scan በማድረግ በቀጥታ የሚገባው ገንዘብ ኢትዮጵያ ንግድ ባንክ ይገባል። ከዛ ሜሪ ጆይ ይጠቀምበታል።
Hi፣ ሰላም ጤና ይስጥልን። እንዴት ናችሁ? አርቲስት ትዕግስት ግርማ እባላለሁ። የመጣሁት ከኢትዮጵያ ነው። የሰከላ talk show ፕሮግራም አዘጋጅና አቅራቢ ነኝ። እዚህ የመጣሁት የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር የክብር አምባሳደር አድርገውኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ለ3 ዓመታት ያህል ብቻውን ሲሰራ ለብዙ ወገኖቻችን እየደረሰ ያለ፣ ወደፊትም ለመድረስ ሀሳብ ያለው፣ መልካም ቅን ቅዱሳኖች የተሰበሰቡበት፣ መልካም ሀሳብ ያላቸው ሰዎች የተሰበሰቡበት ማህበር ነው። 25 ሺህ ሰው ለ25 ሺህ ሰው ተደራሽ መሆን ችሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር የሕክምና ሙያተኞች ተሰብስበው ሕክምናቸውን ወይም ሙያቸውን ለጽድቅ ያዋሉ፣ ቅድስት ቤተክርስቲያን ያስተማረቻቸውን ደግነት፣ ቸርነት፣ ርኅራሄ፣ ለሰው ደራሽነት፣ ሀገር ወዳድነትን ለሁሉም ተደራሽ ለማድረግ ቆርጠው የተነሱ ናቸው። ይህንንም እያደረጉ አሁን አሉ። እንግዲህ በ3 ዓመት ውስጥ ለ25 ሺህ ሰው ተደራሽ መሆን ከቻሉ ከዚህ በኋላ ደግሞ ብዙ ሰዎች አብረውን ቢመጡ ለብዙ ሰው ተደራሽ መሆን እንችላለን። ሙያችንን ለጽድቅ እናወራለን። የገንዘብ አስራት ብቻ አይደለም የምናወጣው፣ የጊዜ አስራታችንን፣ የሙያ አስራታችንን ለህብረተሰቡ በነፃ እናገለግላለን ያሉ ስፔሻሊስቶች፣ sub ስፔሻሊስቶች ተሰብስበው፣ በነፃ የማይገኙ ሐኪሞች ተሰብስበው በነፃ አገልግሎት እየሰጠ ያለ ማህበር ነው የኢትዮጵያ ኦርቶዶክስ ተዋሕዶ ማህበር። ይህን ሀሳብ የመሰጣችሁ፣ ከዚህ ከተቀደሰ ሀሳብ ጋር አብሬ እሆናለሁ የምትሉ አባል መሆን ትችላላችሁ። እንግዲህ ይህ አድራሻችን አለ። አድራሻችንን የምታገኙት ይሆናል። ይህንን አድራሻ በመከተል የኛ አባል መሆን ትችላላችሁ ማለት ነው።
እሺ፣ በመላው ዓለም ያላችሁ አገር ወዳድ ኢትዮጵያውያንና እንዲሁም የተዋሕዶ ልጆች፣ አሁን የምንገኘው በአትላንታ መካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት ቤተክርስቲያን ጊዜያዊ የበጎ አድራጎት ስራ ድንኳን ውስጥ እንገኛለን። ድንኳን 95 በአትላንታ መካነ ሰላም ቅዱስ ሚካኤል ቤተክርስቲያን 2.5 ሚሊዮን ዳላር አውጥተው church ገዝተዋል። ከስሩ ደግሞ የወጣት ማሰልጠኛ ማዕከልና የአብነት ትምህርት ቤት ለማቋቋም እቅድ አላቸው። ስለዚህ ሁላችሁም ወደ አትላንታ ምድር የመጣችሁ ሁላችሁም ይህን ዓላማ ለመደገፍ በአትላንታ መካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት በስቴዲየሙ ውስጥ አትላንታ ድንኳን 95 መጥታችሁ የበኩላችሁ እንድታደርጉ መልእክቴን አስተላልፋለሁ።
ሰላም ናችሁ? እንዴት ናችሁ? አትላንታ በጣም ቆንጆ ነው። በጣም ደስ ይላል። በጣም ብዙ ሰው ነው ያለው። Event ኡን በጣም ወደነዋል። እኛ እንግዲህ Fast Pay ዎች ነን። Fast Pay አሜሪካን ሀገር የተቋቋመ የ remittance company ነው። Remittance፣ ለ donation፣ bill payment፣ ለተለያዩ payment፣ ኢትዮጵያ ውስጥ ላለ payment የሚሰራ application ነው። ሰዎች ከስልካቸው ላይ ስልካቸውን download በማድረግ የትም ቦታ ሳይሄዱ ከ credit ከ debit card ኣቸው ላይ በአንድ ደቂቃ ኢትዮጵያ ውስጥ ላሉ ማንኛውም ባንኮች፣ ኢትዮጵያ ውስጥ አሉ ለሚባሉ ማንኛውም ባንኮች በአንድ ደቂቃ ገንዘብ መላክ የሚያስችል application ነው። እዚህ ሀገር ለምትኖሩ ሰዎች ልክ የ Zelle ን concept፣ Zelle በአንድ ደቂቃ instant payment እንደሚያስገባው Fast Pay ም በአንድ ደቂቃ ያስገባል። ሰዎች ይህንን service ሲጠቀሙ በነፃ ነው የሚጠቀሙት። App Store እና Google Play ላይ download አድርገው መጠቀም ይችላሉ። App ኣችን well secured ነው። Backend ኣችን run የሚያደርገው በ Google በ Firebase ነው። Firebase ይታወቃል። Real time database የሚሰጠን well secured የሆነ የ database system ነው Firebase። Payment ኡን process የሚያደርገው ደግሞ Stripe ነው። Stripe እንደምታውቁት well trusted big company፣ የእነ አማዞንን የተለያየ company ዎችን payment process የሚያደርግ ነው። Secure ነው። ሰዎች በነፃነት comfortable ሆነው መጠቀም ይችላሉ ማለት ነው። Fast Pay download አድርጉ፣ በነፃ ተጠቀሙ። ቆንጆ application ነው። አመሰግናለሁ። አትላንታ እንወዳችኋለን። መልካም ቀን።
አሁን የምንገኘው አትላንታ ነው። አትላንታ ይዘን የቀረብነው ደግሞ ማርደን ነው። Grace Face Trading የሚሰራው ነው። Pure ማር ነው። ንጹህ ማር organic ከኢትዮጵያ ነው የምናስመጣው። ቁጥራችን 43 ነው። መታችሁ መጠቀም ትችላላችሁ።
ማርደኖች ነን። የምንገኘው አትላንታ ነው። Organic ማር፣ ንጹህ ማር፣ ምንም ያልተቀላቀለ፣ ለልጆች ለ pancake የሚሆን ንጹህ የተጣራ ከኢትዮጵያ የሚመጣ ቀጥታ organic ማር 43 ቁጥር አትላንታ ላይ ታገኙናላችሁ። ቅመሱ፣
በጣም እናመሰግናለን ይህን ሚዲያ። እኔ አማረ ካሳ እባላለሁ። ከሜሪ ጆይ ነው የመጣሁትኝ። እዚህ አትላንታ ስንመጣ በተቻለ መጠን የሜሪ ጆይን ዓላማ ለመግለጽ ነው። ሜሪ ጆይ ከተቋቋመ 30 ዓመት ሞልቶታል። የተቋቋመው በሲስተር ዘቢደር ነው። እንግዲህ እኛም በሙያ ደረጃ የምንደግፋት ነው። በአብዛኛው ስራዋ በትምህርት፣ በጤና እና ሴቶችን በተለይ vulnerable የሆኑ women በመርዳት ላይ የተመሰረተ ነው እና በርካታ ፕሮግራሞች አሉን ከተለያዩ ባለሀብቶች፣ ከመንግስት፣ ከዓለም አቀፍ ድርጅቶች ጋር እየሰራ ነው ያለነው። አሁን ደግሞ ካለፉት 3 ዓመታት ጀምሮ በተለይ ጎዳና ላይ የወደቁ ህጻናቶችን እና እናቶችን በተቻለ መጠን ለመርዳት ጥረት እያደረግን ነው። በአንድ ህፃን $12 በወር ስፖንሰር ማድረግ ይቻላል። ሌሎችንም donate ማድረግ ይቻላል። ስለዚህ አትላንታ ኢትዮጵያና ትውልደ ኢትዮጵያ እንዲሁም አሜሪካ ውስጥ ያሉ ሜሪጆይን በመርዳት የህሊና እርካታ እንዲያገኙ እጋብዛለሁ። ትልቅ
ኳስ ሜዳ ሆ ኳስ ሜዳ፣ ኳስ ሜዳ ሆ ጨዋታ፣ ያበሻ ልጅ ያገሬ ልጅ የማይበት ቦታ።